እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ነው፣ ሙሽራ ካንቺ ወንድ ይወጣል፣ ካንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በእደ የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ሄደህ ለጽዮን ልጅ ለድንግል ማርያም የእግዚአብሔር የባሕርይ ልጅ ወደ አንቺ ይመጣል፣ ኃይለ ልዑል ወልድም ሥጋሽን ይለብሳል ብለህ ንገራት አለው። ይኸውም ከአንቺ የሚወለደው ጽኑ ነው ብለህ ንገራት አለው። ደንቆሮች የሚሰሙበት፣ ዲዳዎች የሚናገሩበት፣ ዕውራንም የሚያዩበት፣ ሙታንም የሚነሱበት፣ ለምጻሞችም የሚነጹበት፣ አንካሶችንም የሚሄዱበት፣ በጨለማ ውስጥ የነበሩ ሰዎች ብርሃን የሚያዩበት ጊዜ እነሆ ደረሰ ብለህ ንገራት አለው። ቅዱስ ገብርኤልም ይህን ሰምቶ በግንባሩ ተደፍቶ ጌታዬ፣ ይህ የምትነግረኝ ይደረግ ዘንድ እንደምን ይሆናል? አለው። ጌታም የጀመርኩት ቸርነት ፈጸምኩ፣ የወይን ግንድ ይቆረጣል አለ፣ ክርስቶስ ስለ እኛ ይሞታል። ወይራም ከበለስ ጋር ይተከላል አለ፣ መስቀል ይተከላል። ቅጽሮችም ይቀጸራሉ አለ፣ ምግባር ከሃይማኖት ጋር ይሰራል። የኤሌፍና የሌሜ ወገን ይነግሣል። ገብርኤል ሆይ ለዳዊት ልጅ እግዚአብሔር ከአንቺ ጋር አለና ደስ ይበልሽ በላት አለው። ለዘላለም ነግሦ የሚኖረውን እነሆ ትፀንሻለሽ። መልአኩ ቅዱስ ገብርኤልም ይህን ሰምቶ ሰገደ። ልብሱንም በላዩ ይዞ በመስቀል ቀኝ ይወርድ ዘንድ ወደደ። ጌታ መግባትህና መውጣትህ በፍቅር በአንድነት ይሁን አለው። ዘካርያስ ረግመህ አንደበቱን እንዳሰርክ እሷን እንዳታሳዝናት ደስ አሰኛት አለው። ይህን ሰምቶ ፈጽሞ ደስ እያለው ሊባኖስ ከሚባል ተራራ እስከሚሰማ ድረስ ክንፉን እያማታ ወረደ። በዙሪያው ያሉም ይህ የምንሰማው ምንድን ነው? ይሉ ነበር። የተደረገበትንም ቦታ አላወቁም ነበር። ቅዱስ ገብርኤልም እሑድ ቀን በ3 ሰዓት ለእመቤታችን ሐርና ወርቅ እያስማማ ስትፈትል ለቤተ መቅደሱ መጋረጃ እየሰገደና እጅ እየነሳ ነገራት። የእውነተኛ ንጉሥ እናት እመቤታችን ለአንቺ ፍቅር አንድነት ይገባል አላት። አንቺ ከሴቶች ተለይተሽ ንዕድ ክብርት ነሽ አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የመልአኩ የቅዱስ ገብርኤልን ቃል ሰምታ እንዲህ ያለ ሰላምታ እንዲህ እንደምን ይቀበለዋል እንጃ አለችው። መልአኩም ማርያም ሆይ፣ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ሥጋሽን ይለብሳልና አይዞሽ አትፍሪ አላት። ይህም ካንቺ የሚወለደው ጽኑ ከሃሊ ነው። ስሙ ወገኖቹን ከኃጢአታቸው ፍዳ ፈጽሞ የሚያድናቸው ኢየሱስ መድኃኒት ይባላል። እመቤታችንም የሁሉ ጌታ እነሆ አለሁ እንደ ቃልህ ይሁንልኝ አለችው። ያ መልአክ ከእሷ ሄደ፣ ተሰወራት። አካላዊ ቃልም በማኅፀኗ ውስጥ አደረ። በዛች ሰዓት የፊቷ መልክ ተለወጠ፣ እንደ ፀሐይም አሸበረቀ። ልመናዋ ክብሯ በእውነት ለዘላለም በእኛ